ሰላም፣ እንዴት ናችሁ? ይህ ሳምንታዊ ጠቃሚ መረጃዎችን በተለይም ደግሞ ትምህርታዊና ቴክኖሎጂ ነክ መረጃዎችን ወደ እናንተ የምናጋራበት ሰዓታችን ነው። በዛሬው የመረጃ ሰዓታችን የ2017 12ኛ ክፍል ውጤት መዘግየት ጉዳይ እንዲሁም ደግሞ የዩኒቨርሲቲዎች ጥሪና ዩኒቨርሲቲዎች ይዛችሁ እንድትመጡ ያሏችሁን TIN number አንስተን የምንመለከት ይሆናል ማለት ነው። ወደ መጀመሪያው ጉዳይ ስናልፍ የ grade 12 ውጤት እስካሁን አልተለቀቀም። ከዚህ ቀደም ሐምሌ ላይ በተሰጠው መግለጫ ጳጉሜ ላይ የ grade 12 ውጤት ይለቀቃል። So እስከ መስከረም 5 ሁሉም ዩኒቨርሲቲዎች ተማሪዎቻቸውን ጥሪ ያደርጋሉ። እስከ መስከረም 8 ተማሪዎቻቸውን አስገብተው class ይጀምራሉ ብለው የትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ እንደተናገሩ በእኛ መግለጫውንም እኛ ቻናል ላይ እዚህ የለቀንላቸው ነበር። ነገር ግን እስካሁን ባለው ምንም ነገር እየተባለ አይደለም። ሁለተኛ ዙር ተፈታኞች ፈተናቸውን የጨረሱ ነሐሴ 30 ነው። Maybe እነሱ እስከሚታረም 3 ቀን ብንሰጠው እንኳ እስከ ጳጉሜ 4 ድረስ፣ እስከ ጳጉሜ 5 ድረስ ለመልቀቅ ይችሉ ነበር። Then ጳጉሜ 4 ላይ የህዳሴው ግድብ ምርቃት ነበር። የፈተናዎች ምዘና አገልግሎትም የትምህርት ሚኒስቴር social media ገጾችም ሙሉ በሙሉ ሲያወሩ የነበሩት ስለ ህዳሴው ግድብ ምርቃት ነው። ሀገራዊ ትልቅ አጀንዳ ስለነበር so በዚህ ምክንያት ተላልፈዋል ብለን እናስባለን። Then ቀጣዩ ቀን ደግሞ አዲስ ዓመት ነው። የአዲስ ዓመት ዕለትም መልቀቅ አልፈለጉም። አንደኛ calendar ም ስለሚከለክላቸው፣ ሰራተኞች ጋር ገብተው manage ምናምን ማድረግም ስለማይቻል እስካሁን ባለው ዛሬ ቪዲዮ የምሰራበት አርብ ነው። ጳጉሜ፣ I mean መስከረም 2 ማለት ነው። ምንም ነገር አልተባለም። ይህን ቪዲዮ እስከምሰራበት ሰዓት ድረስ ምንም አልተባለም። ነገር ግን አሰራሩንና ሊሆን የሚችለውን ነገር ተመልክተን እናልፋለን። ወደ ቀጣዩ መረጃዎቻችን እናልፋለን። ውጤት ሲለቀቅ ከዚህ ቀደም እንደነበሩት ሁለት አይነት አማራጭ ነው ያለው። መግለጫ ይሰጣል። መግለጫው ግን ሊሰጥ የሚችለው ቀድሞ መግለጫ ይሰጣል። መግለጫ የሚሰጠው ግን በሁለት አይነት መልኩ ነው። አንደኛ በ live መልኩ በቀጥታ በቲቪም በ social media ዎችም እየተላለፈ ሊሰጥ ይችላል፣ ልክ እንደባለፈው ዓመት። Or ደግሞ ከዛ ቀደም እንደነበሩት 2014 ላይ 16 ላይ እንደነበሩት መግለጫ ቀድሞ ይሰጣል። ሲሰጥ በ live አይተላለፍም። Then በዜና መልኩ ይናገራሉ mainstream ሚዲያዎች። ትምህርት ሚኒስቴርም በዚህ ቀን ይታያል ብሎ ዘግይቶ ቢሆን ይናገራል። Then ያ መግለጫ በተላለፈበት ምሽት ከሌሊቱ 6 ሰዓት ጀምሮ ይታያል ማለት ነው። በዚህ ዓመትም የተለየ አሰራር አለ ብለን አንገምትም። So ቀድሞ መግለጫ ይሰጣል። መግለጫ በሚሰጥበት ቀን ባለው ሌሊት ነው የሚታየው። ሌሊት የሚሆንበት ምክንያት መጨናነቅ ስለሚፈጠር እሱን ነገር ለመከላከል ስለሚታሰብ ነው። ለምሳሌ ቀን 12 ሰዓት ላይ ቢለቀቅ በአንዴ ተማሪ ገብቶ ለማየት ሲሞክር አይችልም፣ መጨናነቅ ስለሚፈጠር። ሌሊት ላይ ግን ማየት የሚችለው active ሆኖ በዛ ሰዓት ላይ የሚችለው ሰው በግማሽ or ከግማሽ ያነሰ ስለሚሆን ቀስ በቀስ እየቀለለ እየቀለለ ይሄድና እስከ ጠዋት ድረስ እንኳ አብዛኛው ሰው አይቶ ጨርሶ ከጠዋት በኋላ በሚቀጥለው ቀን ቀሪው ተማሪ በደንብ ዘና ብሎ እንዲያይ ያደርገዋል። ከዚህ ቀደም ባለፉት 4 ዓመታት የነበረው አሰራር ይሄ ነው። ሌሊት ነው ውጤት ሲለቀቅ የምናውቀው ሰው። አሁንም በዚህ በእናንተ ጊዜ ሊሆን የሚችለው የመግለጫውን ጉዳይ either በዜና እኛም እየተከታተልን ነው። ቴሌግራም Entrance Tricks ቴሌግራም ቻናል ላይ active ሆነን እያሳወቅናቸው ነው መረጃዎችን። የትምህርት ሚኒስቴር ገጾችን እያየን ነው። Mainstream ሚዲያዎችን ዜናዎችን እየተከታተልን ነው። Specially የማታ ዜና ላይ more እንደዚህ አይነት ነገሮች የመነገር chance ከፍ ያለ ስለሆነ maybe መግለጫው ተቀርቶ ልክ በባለፈው ከውጤት በኋላ እንደነበረው መግለጫ ከሆነ ብለን እየጠበቅን ነው ያለነው። እስካሁን ምንም አልተባለም። ዛሬም እንደዛ ነው የምናደርገው። የትምህርት ሚኒስቴር official page ኦችን በተለያዩ ማህበራዊ ሚዲያዎች እናያለን። የ mainstream ሚዲያዎችንም እነ ኢቲቪ፣ እነ ፋና፣ እነ ኢቢኤስ እነሱን check እናደርግና እነሱ ላይ ዜና ከሌለ፣ እስከ ምሽት 2 ሰዓት ባለው ዜና ከሌለ፣ በዜና መልኩ ካልቀረበ በዛ ሌሊት አይታይም ማለት ነው። እንደዚህ እያለን እየሄድን በቴሌግራም በኩል ያሳወቅናችሁ እንቀጥላለን። እንደምንገምተው ከሆነ እንግዲህ ከዛሬ ከአርብ ጀምሮ ቅዳሜ፣ እሁድ በእነዚህ በሶስቱ ቀናቶች ውስጥ የመለቀቅ ከፍተኛ እድል አለው ብለን እናስባለን። ምክንያቱም አብዛኞቹ ዩኒቨርሲቲዎች ጥሪ አድርገዋል። ለምሳሌ ጎንደር ዩኒቨርሲቲ መስከረም 7 እና 8 እንድትገቡ ውጤት ከተለቀቀ በኋላ የምታልፉ ተማሪዎች ብሎ ጠርቷል። ሌሎች ዩኒቨርሲቲዎችም በዚህ መልኩ ጠርተዋል። እስከ መስከረም 7 እና 8 ነው የጠሩት እና ይሄ ነገር ስላለ የመለቀቅ chance ኡ ከፍ ያለ ነው ብዬ አስባለሁ። ያለው ነገር ይህን ይመስላል። So በቴሌግራም በኩል ተከታተሉ። አዲስ ነገር ካለ ወዲያውኑ እናሳውቃችኋለን። መግለጫ ካልተሰጠ ግን እንዲሁ ስንሞክረው ይሰራ ይችላል ምናምን አይሆንም። እሱ የመሆን chance የለውም። ባለፉት 4 ዓመታትም እንደዚህ አይነት ነገር አልተስተዋለም እና በዚህ ነገር በዚህ መልኩ ትይዙልናላችሁ። ይሄ መጀመሪያው ጉዳያችን ነው። ሌላኛው የምንመለከተው በጣም የተፋጠነ የዩኒቨርሲቲዎችን ጥሪ እያየን ነው። ብዙዎቹ ዩኒቨርሲቲዎች እስከ መስከረም 8 ነው ተማሪዎቻቸው እንዲገቡ እያሉ እየጠሩ ያሉ። የቀደሙትን ብቻ ሳይሆን even አሁን ላይ ያላችሁትን ውጤት የምጠብቁ ተማሪዎችን ቶሎ የፈጠነ እየጠሯችሁ ነው። ሁሉም አልጠሩም። በእርግጥ የጠሩም አሉ፣ ከተገለጸ በኋላ እናሳውቃለን ያሉም አሉ። So እነዚህ ለምን ፈጠኑ ብለን ስንመለከት ትምህርት ሚኒስቴር ያመጣው ዓመታዊ schedule አለ። ዓመታዊ schedule ኡ ገና ከወዲሁ እስከ መስከረም 10 ባለው፣ እስከ መስከረም 12 ባለው ሁሉም ቦታ ላይ ትምህርት አስጀምራለሁ በኩል ብሎ ነው ያሰበ። ከእሱ አንጻር ነው፣ እነሱ የታዘዙትን ከመተግበር አንጻር ስለሆነ ውጤታችሁ ከዘገየ የአንድ ሳምንት ጊዜ ይሰጧቸዋል እና ማራዘም የሚችሉ ነገር ስለሆነ ግን ሰፊ ነው ያልኳቸው አይደለም። ሲራዘም ሰፊ አይደለም። ለምሳሌ አዲስ አበባ ዩኒቨርሲቲ ምንድን ነው ያደረገው? ውጤት የሚገለጽበትን ቀን specific ሆኖ እሱም እርግጠኛ ስላልሆነ ምን ብሎ ነው ያወጣው የዛሬው መግለጫውን? አዲስ አበባ ዩኒቨርሲቲ ውጤት በተገለጸ ባሉት ተከታታይ 3 ቀናት ውስጥ ምዝገባ ይከፈታል። So በእነዚህ 3 ቀናት ውስጥ ተመዝግባችሁ መጨረስ መቻል አለባችሁ። Then ለፈተና ትዘጋጃላችሁ፣ ፈተናችሁን ትወስዳላችሁ፣ ያለፋችሁ ተማሪዎች ትገባላችሁ የሚል ነው እሱም ያወጣው መግለጫ። እና የፈጠነ ነገር እንደሆነ እወቁ። ካሁኑ ፈተና ስትሰሩ ከፍ ያለ ውጤት እንደሰራችሁ እርግጠኛ ሆናችሁ ተማሪዎች በደንብ ተዘጋጁ። ለእነዚህ ነገሮች በጣም የፈጠነ እንደሚሆን ጥሪያቸው እና ምደባው በጣም እንደሚፈጥን ከአሁኑ እርግጠኛ መሆን መቻል አለባችሁ እና በደንብ ራሳችሁን ልታዘጋጁ ይገባል። ሌላኛው ጉዳይ TIN number ነው። TIN number ግዴታ ሆኗል። አንዳንድ ዩኒቨርሲቲዎች እንዲሁም ከጥሪያቸው ላይ ልክ አንሶላና ብርድ ልብስ እንድትይዙ ከሚለው ለአዲስ ገቢዎችም ሆነ ለነባር ተማሪዎች TIN number ሳትይዙ እንዳትመጡ እያሉ እያሳወቁ ነው። ይህን ለማውጣት ደግሞ በአካባቢያችሁ ያለ የገቢዎች ቅርንጫፍ፣ ዩኒቨርሲቲ ከሄዳችሁ በኋላ ያለው ገቢዎች ቢሮ ትንሽ ሊከብዳችሁ ይችላል። Environment ኡን አታውቁትም፣ ኔትወርክም የላችሁም። ብዙ እሱ ነገሩ ብዙ አይመከርም። ከዛ ይልቅ በአካባቢያችሁ ሳትሄዱ፣ ወደ ዩኒቨርሲቲዎቻችሁ ሳትሄዱ ካላችሁበት ቦታ ቀድማችሁ ጨርሳችሁ ብትሄዱ የሚያስፈልጋችሁ ምንድን ነው? ፋይዳ ነው። ፋይዳችሁን ታወጣላችሁ። ፋይዳ እንኳ ባይደርስላችሁ ካርዱ ቁጥሯን ያዙና የ FIN number ኣችሁን ትይዙና ትሄዳላችሁ። ተማሪ ነኝ፣ ይኸው TIN number አውጡ ተብለናል ብላችሁ መጠየቅ ነው። አሻራ ትሰጣላችሁ፣ በአሻራችሁ ታወጣላችሁ። ከዚህ ቀደም ለተለያዩ purpose ኦች TIN number የነበራችሁ ተማሪዎች ካላችሁ ደግሞ ምን ማድረግ ነው የሚጠበቅባችሁ? እናንተ አንድ ሰው አንድ TIN number ብቻ ስለሚኖረው በፋይዳ ምናምን ብትሞክሩ መልፋት ስለሚሆን ከዚህ ቀደም የነበራችሁ TIN number እንዲወጣላችሁ ማድረግ፣ አሻራ እንስጥ ብትሉ ቀድሞ የነበረው አሻራ ስለሚወጣ TIN number ካላችሁ ቁጥሯን እንዲሰጧችሁ አድርጋችሁ ቁጥሯን ይዛችሁ ትሄዳላችሁ። በዚህ መልኩ ያለው ሁኔታ ማስተካከል ትችላላችሁ። እና ለዛሬ የነበሩ ሶስቱ መረጃዎች እነዚህ ናቸው። የውጤትን ጉዳይ እኛም እየተከታተልን ነው፣ እየተከታተልን እያሳወቅን ነው የምንገኘው። እንዲሁም ውጤት እንደወጣ especially በዛው ሌሊት ላይ በጣም መጨናነቅ ስለሚፈጠር ኔትወርክ ጥሩ ያልሆነ ተማሪዎች ካላችሁ ወደ 15 ተማሪዎችን ያልተገደበ ኢንተርኔት ጥቅል ሰጥተን እንዲያዩ አዘጋጅተናል። ውጤት እንደተገለጸ ጥቅሉን ስለምንልክላቸው እናንተ free ሆናችሁ በቴሌግራማችን በኩል ያስቀመጥናቸው username ኦች ውስጥ በፈለጋችሁት እየላካችሁ እንዲያዩላችሁ ማድረግ ትችላላችሁ። እና ደግሞ ራሳችሁን በደንብ አዘጋጁ። More ከውጤት በኋላ ያለው ጊዜ በጣም የፈጠነ ስለሚሆን በደንብ ራሳችሁን አዘጋጁ። የ TIN number ጉዳይም simple ነው። የፋይዳችሁን ይዛችሁ ሄዳችሁ ስጡን ካላችሁ ይሰጧችኋል ስለተባላችሁ የሞከሩ ተማሪዎችም በዚህ መልኩ እንዳወጡ እየነገሩን ስለሆነ በቀላሉ መውጣት ትችላላችሁ ማለት ነው። ለዛሬ የነበረን መረጃ ይህን ይመስላል። በቀጣይ ደግሞ ሌሎች ጠቃሚ መረጃዎችን ይዘን እንገናኛለን። አሁንም ያልገባችሁ ነገር ካለ፣ እንዲነሳ የምትፈልጉት ጉዳይ ካለ መጠየቅ ትችላላችሁ። እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ።